ሳዳት ከማል ነው። ኡስታዝ ሳዳት ከማል አፉ በለኝ፣ አጥፍቻለሁ። ስሜታዊ ሆኜ ተናግሬያለሁ። ዲኑን የማይመጥን ንግግር ነው የተናገርኩትና አንተ ኡስታዝ ነህ። ኡስታዝ ስትሆን ደግሞ መሪያችን ነህ፣ መቀበል ነበረብኝ።
ምድር ላይ ካሉት ከእናት ቀጥሎ ካሉት ትልቅ ነውርን ከሚሸፍኑልን ነገሮች ሁለት ነገሮችን አየው ከሚለው መነሻ እናደርጋለን።
ብዙ አሊሞች አሉ እና እነሱ መከተል ትችላላችሁ እነሱን። እና ግዴለም እስኪ እኔ ልጎዳ የ unfollow ዘመቻ ክፈቱና በቃ ክፈቱብኝ።
የዚህ ወንጀል ባለቤት ሕይወቱ ጨለማ ነው። ሕይወቱ ጭንቀት ነው። ሕይወቱ ሐሳብ ነው። www በሩ እንደተዘጋ
አላህ ዐዘ ወጀል ሲቆጣባችሁ የምታዩቸው ዋና ዋና ሶስት ምልክቶች።
والذين لا يشهدون الزور وإذا مروا باللغو مروا كراما።
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ። ከመግቢያ እንደተመለከታችሁት የተለያዩ ቪዲዮዎች እንመለከታለን። እነዚህን ቪዲዮዎች እንግዲህ በጋራ እንመለከታለን ኢንሻአላህ። እስላማዊ ቻናል like መስጠት የለም፣ like እያደረጋችሁ እንዲሁም ደግሞ subscribe በማድረግ አዳዲስ ቪዲዮ እንዲደርሳችሁ የደወል ምልክቷን በመጫን አብራችሁን ቆዩ። ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ኢንሻአላህ። የተለያዩ ቁም ነገር የምንጨብጥበት የምንማማርበት ቪዲዮ ይዤላችሁ ቀርቤያለሁ። አሁን ቀጥታ ኢንሻአላህ ወደ ቪዲዮ።
የዚህ ወንጀል ባለቤት ሕይወቱ ጨለማ ነው። ሕይወቱ ጭንቀት ነው። ሕይወቱ ሐሳብ ነው። www በሩ እንደተዘጋና እንዳልተዘጋ ያረጋግጣል። ከዛም ይገባል። ዝምተኛ ሰው ሆኖ ይወጣል። ይህ ሰው በዚህ ወንጀል ያሳለፈውን ቀንና የሚመጣውን የሕይወቱን ቀናት እንዳልነበሩ ያደርጋቸዋል። ጨለማ ያደርጋቸዋል። አንዳንድ ሰዎች አልሰማችሁም? በጣም ይጨንቀኛል፣ ጥብብ ይለኛል፣ ፍርሃት ፍርሃት ይሰማኛል፣ በራስ መተማመን የለኝም። ምክንያቱ ምን እንደሆነ ላውቀው አልቻልኩም። ምክንያቱ ምን እንደሆነ ታውቃላችሁ? በድብቅ የሚሠራ ወንጀል ነው። ወንድሜ ሆይ፣ ይሄ ወንጀል ለመተው በጣም ብዙ ደክመሃል፣ ብዙ ለፍተሃል፣ ነገር ግን አልቻልክም። ከመፍትሄዎች ውስጥ አንዱን መፍትሄ ልሰጥህ ብቅ ብያለሁና ጆሮህን በደንብ ስጠኝ። እዚህ ወንጀል ላይ ላለመመለስ ከፈለክ አንድ ነገር ብቻ አስታውስ። ይህ ወንጀል ወደ አንተ ተመቻችቶ ሲመጣ፣ ቀሎ ሲመጣ፣ ይህን ወንጀል እያየው ይህን ወንጀል እየሰማው አላህ ስብሓነሁ ወተዓላ ሩሒን ቢያወጣት ምን ላደርግ ነው ብለህ ራስህን ጠይቅ። ይህን ወንጀል በሠራህ ቁጥር ወደ አላህ ስብሓነሁ ወተዓላ ቶብት። አላህ ስብሓነሁ ወተዓላ ከቶበትክ ወደሱ አላህ ይምርሃል። ስትቶብት ትክክለኛ ተውበትን ተውብት። ከዚህ በኋላ ወደዚህ ወንጀል ላለመመለስ ብለህ ለራስህ ቃል ገብተህ አላህን ስብሓነሁ ወተዓላ ደጋግመህ ጠይቀው። አላህ ስብሓነሁ ወተዓላ በቁርአኑ ምን አለ? ወሊመን ኻፈ መቃመ ረቢሂ ጀነታን፣ ጌታው ፊት መቆምን ለፈራ ሁለት ጀነቶች አሉለት አለ አላህ። ሁሌ አላህን ስብሓነሁ ወተዓላ እፈር። ወንጀል ልትሠራ ስትል አላህ ትዝ ይበልህ። የፈጠረህ ጌታ፣ የሚወድህ ጌታ ትዝ ይበልህ። ከዚህ በተጨማሪ ሕይወትህ፣ የምትፈልገው ኑሮ፣ የወደፊት ሚስትህ፣ የወደፊት ልጆችህ ትዝ ይበሉ። ጥሩ ሕይወት ከፈለክ፣ ጥሩ ኑሮ ከፈለክ፣ ጥሩ ትዳር ከፈለክ ይህን ወንጀል መስራት የለብህም። ይህን ወንጀል የምትሠራ ከሆነ ዱንያህንም አኺራህንም ታበላሻለህ። ደጋግመህ ወደ አላህ ስብሓነሁ ወተዓላ ቶብት፣ አላህ ያጸናሃል፣ ከዚህ ወንጀል ያርቅሃል። ብእዝንላህ ተዓላ በአላህ ፍቃድ ዚክርህን አብዛ። لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير። ካነጋህ በኋላ 100 ጊዜ በል፣ ሸይጣን አይቀርብህም ብእዝንላህ ተዓላ። ካመሸህም በኋላ 100 ጊዜ ይህን ዚክር በል፣ ሸይጣን አይቀርብህም። ሰላትህን በወቅቱ ስገድ፣ ዚክርህን አብዛ፣ ብእዝንላህ ተዓላ ውጤቱን ታይዋለህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ሳህ ወንድማችን በትንሹ እንግዲህ አስረድቶናል ማለት ነው። WWW ሁላችንም የምናውቀው ነገር ነው። በነገራችን ላይ በድብቅ የሚሰሩት ወንጀላቶች በጣም በከፍተኛ ደረጃ ህይወታችን እንደሚያመሰቃቅሉት ጭምር ጭንቀት፣ የተለያየ ሀሳብ ውስጥ ውጥረት ውስጥ የሚያስገቡን አንዱ እሱ ነው ማለት ነው። ስለዚህ ኢንሻአላህ ወንጀል በምንሰራበት ሰዓት እንደዚህ አይነት ነገር አይምሯችን ሲፈታተኑን አላህ በዛ መልኩ ያንን እያደረግኩ ሳለ ብሞት የሚለውን ነገር ወደ ራሳችን እናምጣ። ስለዚህ ወንጀል ላይ ያለን ስንሞት ደግሞ በጣም ከባድ ጸጸት ውስጥ ነው የምንገባው ማለት ነው። አኬራችንም ዱንያችንም የምናበላሽ ሰዎች አለን። ስለዚህ ከእንደነዛ አይነት ነገራቶች እንቆጥብ ኢንሻአላህ፣ ወደ ከይር ነገር ላይ እንሳተፍ ለማለት እወዳለሁ። ይህ ነገር ሁላችንም እንደተማርንበት ተስፋ አደርጋለሁ። ስራዎች እንዲሁም ደግሞ ወንጀሎች አይሰሩም። አላህ የሚወዳቸውን ነገራቶች በድብቅ ብንሰራ አላህ ዘንዳ በጣም በጥፍ በጥፍ ነው የሚደረቡልን። ስለዚህ ኢንሻአላህ ከእንደዚህ አይነት መጥፎ ተግባራት እንቆጠብ ለማለት ነው።
ሰላም ሰላም። ይሄ ቪዲዮ ለኡስታዝ ሳዳት ከማል ነው። ኡስታዝ ሳዳት ከማል አፉ በለኝ፣ አጥፍቻለሁ። ስሜታዊ ሆኜ ተናግሬያለሁ።
ስሜታዊ ሆኜ ዲኑን የማይመጥን ንግግር ነው የተናገርኩትና አንተ ኡስታዝ ነህ። ኡስታዝ ስትሆን ደግሞ መሪያችን ነህ፣ መቀበል ነበረብኝ። ስትመክረኝ ለእኔ አስበህ ነው፣ ለዲኑ አስበህ ነው፣ ትውልዱ እንዲስተካከል አስበህ ነውና ለዛ ነገር ላደረግኩት ነገር አፉ በለኝ፣ አፉ በለኝ። ትክክል አይደለም። በዲን ድርድር የለም ማለት ነው። በዲናችን ድርድር የለም። በቃ እስልምና እንደዚህ ነው፣ ልክ ነው። የሆነ ስህተት ከታየ እውነት ነው መመለስህ እንደ ወንድምነትህም እንደ ኡስታዝነትህም ያንን ነገር ሳላደንቅ አላልፍም። ስሜታዊ በጊዜ ስሜታዊ ሆኜ ነው በስፖርቱ ጉዳይ ስሜታዊ ስለሆንኩ ነው እንጂ ስለዚህ በዲን አንደራደርም። በዛ በሰራሁት ቪዲዮ የመጣ ዲናችን ስለተነካ ማለት ነው። ያ ነገር ስላናደደኝ ስለዚህ አፉ በለኝ። በዲናችን እኛም አንደራደርም። እኔ በዲኔ አልደራደርም።
ማሻአላህ፣ እንግዲህ ማንኛውም ሰው ሲያጠፋ ይገሳል፣ እንዲሁም ጥሩ ስራ ይሞገራል። ስለዚህ ወንድማችን ሰይዶ በዚህ መልኩ ኡስታዝ ሳዳት ከማልን ይቅርታ ጠይቋል። ለእኔ አስበህ ነው፣ ለዲናችን አስበህ ነው የተናገርከው ብሎ እንግዲህ ጥፋቱን አምኗል። ማንኛውም ሰው አንድ አስተዋይ፣ አንድ ያስባል የሚባል ሰው ቆም ብሎ ካሰበ እንግዲህ ትልቅ ነገር ነው። በዚህ መልኩ ጥፋተኛ ነኝ ብሎ እንግዲህ መጥቷል ማለት ነው። እንደዚህ አይነት ነገር ውስጥም ከዚህ በኋላ እንደማትሳተፍ እንግዲህ ተናግረሃል። እንደማትሳተፍ እኛም ተስፋ እናደርጋለን። አንድ ሙስሊም ሲያጠፋ ሙስሊም ወንድም ወንድሙን መምከር እንዲሁም ደግሞ መቆጣት ተገቢ ነው፣ ግዴታም አለበት። ለዛም ልክ ነው እንግዲህ ኡስታዝ በዛ መልኩ በምክር ቢጤ አድርጎ የተናገረ ማለት ነው። ስሜታዊ ሆነህ እንደተናገርክም እዚህ ጋር ገልጸህልናል። እናመሰግናለን። ኢንሻአላህ በጥሩ መልክ ላይ እንግዲህ ወደፊት እንደምትኖር ተስፋ አደርጋለሁ። ኢንሻአላህ አላህ ሁላችንም ልቦና ይስጠን፣ ትክክለኛውን መንገድ ይምራል ለማለት ወዳለሁ። እንግዲህ ይቅርታ ብሏል። ሁላችሁም ይቅርታ እንደምታደርጉለት ተስፋ አደርጋለሁ ኢንሻአላህ፣ ኡስታዝም ጭምር ማለት ነው። አላህም ደግሞ ይቅር ይበለን፣ ይቅር ብሎን ወደ ጥሩ ነገር እንድንመራ አላህ ያድርገን ለማለት ወዳለሁ ኢንሻአላህ። ወደ ላይኛው ቪዲዮ አለፍኩላችሁ።
እኔ የምታወቀው ያው በዝምታዬ ነው፣ መልስ ባለመመለስ ነው። ግን አሁን ትንሽ ግርግሩ በዛና የሆነ ነገር ማለት ስላለብኝ ነው። እና እኔ ማለት አንዲት የ social media influencer፣ ቪዲዮ የምሰራ፣ ራሴን የማስተዳደር፣ በራሴ ዓለም ላይ የምኖር አንዲት በጣም ሴት ነኝ። የማንንም በብሔር ወክላለሁ ብዬ ተናግሬ አላቅም። ስለ ብሔሬ አውርቼ አላቅም። እንደገና ደግሞ እስልምናን ወክላለሁ ተከተሉኝም ብዬ አላቅም። እስልምናን የሚወክሉ እጅግ በጣም ብዙ አሊሞች አሉ። እነሱ መከተል ትችላላችሁ እነሱን። እና ግዴለም እስኪ እኔ ልጎዳ፣ የ unfollow ዘመቻ ክፈቱና በቃ ክፈቱብኝ እና unfollow አርጉኝ። ሁሌ የምትቃረኑ ሰዎች ማለት ነው። እና ልጎዳ ችግር የለብኝም ማለት እኔ በዚህ ጋር እነ አብዲ፣ በዚህ ጋር እነ አብዱ፣ እንዴ እኔ ምን አርጊ ነው የምትሉኝ? ይቅርታ በይ ተብያለሁ። ያጠፋሁትን አላቅም፣ ግን የወጣሁበትንና ያደግኩበትን ማህበረሰብ ላለማስቀየም ስል እጅግ በጣም ይቅርታ፣ ካስከፋችሁ በጣም ይቅርታ።
ጋችሁ ለሀያት ናስር አድርሱለት። ይኸውልሽ አንቺ ማለት ጊዜ ያመጣሽ አንድ የልብስ አራዳ ነሽ ማለት ነው። Share አድርጉላት። መጀመሪያ ደረጃ እኛ ለእስልምናችን ስንል ነው በተደጋጋሚ ቪዲዮ የምንሰራብሽ፣ አንድ የሙስሊም ሴት ስለሆንሽ ነው። ራሱ እንዴት አባቱ እንደሚያስጠላ የሰጠሽበት ያሰጣጡ መልስ። ይሄ ቪዲዮ ይቀመጣል፣ ነገ ደግሞ እንደምትጸጸችበት እርግጠኛ ስለሆንኩ ነው። ሞልተሽ ደግሞ ማለት ነው ሰውን ጃጅ ልታደርግ እና አብዲ እነ እንትና አልምጠሽ ሙተሻል። የ unfollow ዘመቻ ክፈቱብኝ ያልሽው አይደል? የ unfollow ዘመቻ ከከፈትንብሽ ማለት ነው account ሽን ታጭዋለሽ። በእርግጥ በአንቺ ስኬት ማንም ቅር ብሎት አያውቅም። አላህን ነው ይቅርታ ያለብሽ። አላህ ላይ ነው ድንበርን የሳትሽው። እስቲ share አድርጋችሁ እስቲ አድርሱላት ከሰማች። ምክንያቱም አንቺ አትሰሚም። ውስጥሽ ላይ የሆነ የሰፈረብሽ ጅኒ ስላለ ቁርአን ይዞ የሚቀራብሽ ሰው ጠፍቶ ነው መሰለኝ። ለዛ እኮ ነው ማለት እኔ ውስጥ በጤናሽ አይመስለኝም። ውስጥሽ ላይማ የሆነ ጅኒማ ሰፍሮብሻል።
የሚገርም ነው። የሀዩቲን ቪዲዮ ተመልክታችኋል፣ የወንድማችንን ቪዲዮ ተመልክታችኋል። በዚህ ልክ ማለት ነው። በጣም የሚያጅብ ነገር ነው። Unfollow አድርጉኝ ብላለች። እንጀምርባት እንዴ? ዘመቻ እናርግባት እንዴ? ከባድ ነገር ነው። እኛ በእሷ ስኬት እዛ ደረጃ በመድረሷ ወላሂ ማንም አልተከፋም፣ ወንድሜ እንዳለው ማለት ነው። በዛም ቢጤ ምክር ሰጥቷታል። ጂኒ ነገር አለብሽ ብሏታል። የሰፈረ ጂኒ እውነት ነው ያስብላል። እዛ ጋር ወላሂ ቪዲዮዋን አይታችሁ ከሆነ ሙዚቃ ለቃ በዛ ልክ ደግሞ መቼም ያ ውሃ አይደለም፣ አልኮል ይኖረዋል ብዬ አስባለሁ። እኔ ስለመጠጡ አላውቅም። ነገር ግን በዛ ልክ cheers እየተደረጉ ተጠጥቷል። እኔ ሌላ ቪዲዮ አይቻለሁ ማለት ነው። ይሄንን ሙሉ እንድታዩት ብዬ ነው። እና ያ ነገር አልኮል ይመስለኛል፣ ብቻ normally ውሃ አይመስለኝም። በዛም ልክ ደግሞ አልፎ ፀጉሯን በዛ ልክ አውርዳለች። አሁንም እየተባባሰ ነው ይሄ ነገር። በዛም ልክ ደግሞ እኔ እንደ አንድ አንቺ እኮ እኛ እህታችን ስለሆንሽ ነው እንጂ ማንኛውም ሰው እየተነሳ ቪዲዮ የሚሰራብሽ ሙስሊም ነሽ፣ ሂጃብ ለብሳለሁ ትያለሽ፣ ስምሽ ሀያት ነው፣ ቤተሰቦች ጠቅላላ ሙስሊሞች ናቸው። ገብቶሻል? ያ ነገር ስላለ ነው ከተለያዩ የማይሆን ሙስሊም የማይፈቅዳቸውን ነገር ስትፈጽሚ ነው ሁሉም እየተነሳ እንዲህ እንዲህ ነው የሚልሽ ማለት ነው። ለዛም ጭምር ነው እንጂ የሚናገሩሽ አይ እንደፈለግኩ ብትቀይሪ እኮ እምነትሽ ማንም እኮ የሚናገርሽ የለም። የአኼራ እህታችን ስለሆንሽ ጭምርም ነው እኔም ጭምር ሌሎችም የሚናገሩሽ ብዬ ነው እማምነው። ስለዚህ ኢንሻአላህ እንደምትስተካከይ ተስፋ አደርጋለሁ። ነገር ግን በዚህ ልክ unfollow አርጉኝ የሚል ነገር አምጥተሻል። ብቻ አላውቅም። በዚህ ጉዳይ ምን ትላላችሁ? ሀሳብና አስተያየታችሁን ስጡበት። ኢንሻአላህ አላህ ልቦና ይስጥሽ ነው አሁንም የምንለው። ከኛ ክፉ የሚወጣ ነገር የለም ለማለት እወዳለሁ።
ውድ የተከበራችሁ በሀገር ውስጥም ውጭም ላላችሁ ወንድምና እህቶቻችን ዛሬ ደግሞ አጠር ያለች መልእክት እናስተላልፋለን። እሱም ምንድነው? እዚች ምድር ላይ ካሉት ከእናት ቀጥሎ ካሉት ትልቅ ነውርን ከሚሸፍኑልን ነገሮች ሁለት ነገሮችን አየው ከሚለው መነሻ እናደርጋለን። የመጀመሪያዋ እንግዲህ ምርጥ ሚስት ናት። ምርጥ ሚስት ባሏ በተለያየ ጉዳይ የተለያዩ ችግሮች ሲገጥሙት፣ የስራ መቀዝቀዝ፣ የኑሮ አለመመቻቸት ሲገጥሙት ከቤተሰቦቿ መካከል ጥያቄዎች ይመጡላታል። ምን ሆኖ ነው ባልሽ? ምን እያደረገ ነው? ምን ነው እግሯ በዛ ቤት ውስጥ እየተባለ የተለያዩ ጥያቄዎች ይመጣላታል። በዚህን ጊዜ ቺ ሚስት ነውር ሸፋኝ ናትና ምንም የጎደለ ነገር የለም፣ በስልክ እየሰራ ነው፣ የተለያየ ሁኔታ ላይ ነው ያለው፣ አልሐምዱሊላህ ምንም አልጎደለብንም በማለት በዚህ በኩል ይህን ትሸፍናለች። በተጨማሪ ደግሞ በሌላ በኩል ባሏን እየሄደች አብሽር፣ እቺ ቀን ታልፋለች፣ እንደርስበታለን፣ ይነጋል፣ ይስተካከላል እያለች ደግሞ ሙሉ ጥገና ታደርግለታለች። በዚህ አማካኝነት ደግሞ ከትልቅ ድብርትና ሐዘን ነፃ ታደርገዋለች። እቺ ምርጥ ሚስት ነውር ሸፋኝ ትባላለች። አላህ ዘንድም የተወደደች እቺ ሴት ናት። ሁለተኛ ነውራችን ከሚሸፍኑ ነገሮች መካከል ለብሰን የምንወጣው ልብስ ነው። ጠዋት ለብሰን ሽቶ ተቀባብተን በምንወጣበት ጊዜ ሰዎች አለባበሳችን ከማየት ውስጣችን ካለመረዳት ከባድ ጉዳይ ወደ አንተ ይዞ ይመጣሉ። እባክህ እንደው ዋስ ይዤ ልምጣና ይህችን የምታክል ገንዘብ ካንተ ፈልጌ ነው ይሉሃል። አንተ ግን ድንገት account ውስጥ 2000 ብር ላይኖርህ ይችላል። የጠየቁ ከባድ ገንዘብ ነው፣ ከባድ ነገር ነው። በዚህን ጊዜ ካንተ የሚጠበቀው ወይም ካንቺ የሚጠበቀው ምንድን ነው? ወደ ላይ ጌታችን መጠየቅ ብቻ ነው። ጌታዬ ሆይ ሰዎች ከሚጠረጥሩኝ በላይ አድርገኝና እቺን ቀን ታሪክ አድርጋ አሳልፈ ለብዙሃን እንባ ለፈሰሰባቸው ሰዎች እንባቸውን ምጠርግ አድርገኝ ብለህ ዱዓ ከማድረግ ከመማፀን ውጪ ሌላ ምን ታደርጋለህ? ለስንቱ ስንቱን አስረድተን እንችላለን። በያላችሁበት የአላህ ጥበቃ ይለያችሁ።
አላህ ማሻአላህ በጣም ደስ የሚል ቪዲዮ ነው። ከኡስታዝ የተማርነው ብዙ ትምህርት ይኖራል ብዬ ተስፋ አደርጋለሁ። በዛም ልክ ደግሞ አላህ ጥሩ ሚስት ይስጠን። ሴቶች ጥሩ ሚስት ሆኑልን ትላላችሁ፣ ለወንዶች ሁኑላቸው። በነገራችን ላይ በዚህ መልክ በጣም የባሏን ነውር የምትሸፍን ብዙ ሴቶች አሉ፣ ብዙ ብልጣብልጥ ሴቶች አሉ። እና የቤታችሁን ነውር ሸፍኑ። ለቤተሰቦቻችሁ ለምትቀርቡ ለተለያዩ ሰዎችም ለምትወዱ ሰዎችም ቢሆን እንዳታካፍሉ ለማለት እወዳለሁ። ምክንያቱም ትዳርን ይበጠብጣል። በዛም ልክ ደግሞ እንግዲህ የምንለብሰው ልብስ ነው ሁለተኛው ብሏል። በዛም ልክ ደግሞ ሰዎች በዛ ገምተው ብዙ ነገር ሊሆን ይችላል እና ዱዓ ማድረግን ያለብን ሰዎች እሱ እኮ እንደዚህ ነው፣ እሱ እኮ ይሄን ያገኛል፣ እሱ እኮ እንደዚህ ነው። አዎ ያ ረቢ አላህ እንዳፋቸው አድርግልኝ አንተም ደግሞ ስጠኝ ብለን አላህን መጠጋት አላህን መለመን ይኖርብናል ኢንሻአላህ። ስለዚህ አላህ እንግዲህ ህይወታችን ብርሃን ያደርገው ለማለት እወዳለሁ።
ኢንሻአላህ እንደተማርበት ተስፋ አደርጋለሁ።
አላህ ዐዘ ወጀል ሲቆጣባችሁ የምታዩቸው ዋና ዋና ሶስት ምልክቶች። ይሄ ቪዲዮ ለብዙ ሙስሊሞች ወደ አላህ ለመመለስ ምክንያት ሊሆን ስለሚችል በደንብ share፣ repost፣ copy link ማድረጋችሁ እንዳትረሱ። አንደኛ፣ ለሰራችኋቸው ወንጀሎች እንዲሁም ለምትሰሯቸው እያንዳንዱ ወንጀሎች ጥፋተኝነት አይሰማችሁም። ይህ ማለት ልባችን ሲደርቅ የሚመጣ ስሜት ነው። ሁለተኛ፣ አላህ ሲቆጣባችሁ እዚህ ዱንያ ላይ የሆነ ነገር ታጣላችሁ። ወይ ስራችሁ ላይ ትከስራላችሁ፣ ወይ የሆነ ነገር ይጠፋባችኋል፣ ወይ የምትወዱትን ሰው ታጣላችሁ፣ የመሳሰሉትን ነገሮች ታጣላችሁ። ሶስተኛ፣ ከአላህ ዐዘ ወጀል ምህረትን መጠየቅ፣ ተውበትን፣ ወደሱ ማልቀስን ጭራሽ ታቆማላችሁ። አሁኑኑ ሁላችንም ወደ አላህ ልንመለስ ይገባል። አላህ ዐዘ ወጀል ሁሉንም ወንጀሎቻችንን ምሮ በሱ መንገድ ላይ የምንጸና አላህ ያድርገን። ሁላችሁም አሚን በሉ። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም አለይኩም ወረሕመቱላሂ ወበረካቱሁ።
ወንድማችን በትንሹ ነግሮናል። በነገራችን ላይ ጥፋተኝነት ስሜት ሊሰማን ይገባል። አንድ ሰው ያስባል ወይንም በቃ ጥሩ እንትን አለው የሚባል ሰው ማለት ጥፋተኝነቱን ሊሰማው ይገባል። ልክ ቅድም ማሻአላህ ሰይዶ እንደተመለሰው part ማለት ነው። ስለዚህ ሁላችንም ጥፋተኝነት ሊሰማን ይገባል፣ ይቅርታ ማለት ይገባል። በዛውም ልክ ደግሞ አላህ ልንማጸነው ይገባል እና አላህ እንደው እንዳይቆጣብን ለማለት እወዳለሁ። በዚሁም ልክ ደግሞ እንግዲህ በህይወታችን ላይ ብዙ ፈተናዎች ያጋጥሙናል። ነገር ግን ኢንሻአላህ እነዛ ፈተናዎችን በትዕግስት ካለፍናቸው ደግሞ አላህ ትልቅ ደረጃ እንደሚያደርሰን አልጠራጠርም። ስለዚህ ኢንሻአላህ አላህ አይቆጣብን ለማለት እወዳለሁ። እንደተማርበት ተስፋ አደርጋለሁ። ኢንሻአላህ ወደ ሌላኛው ቪዲዮ አለፈ። ቪዲዮአችን ይህን ይመስል ነበር። አብራችሁ ስለከታተላችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።